ሰላም ውድ የሆፕ ቻናል ኢትዮጵያ ተከታታዮች፣ ይህ በየሳምንቱ ወደ እናንተ የሚቀርበው የሆፕ ውዳሴ ፕሮግራማችን ነው። የዛሬውን ፕሮግራም የማቀርብላችሁን የቅድስት ደሳለኝ ነኝ። ዛሬ በተለዩ እንግዶች ወደ እናንተ መጥተናል። ከዛሬ እንግዶቻችን ጋር በሚኖረን ቆይታ ከእግዚአብሔር ጋር ያላቸውን ግንኙነት እንዲሁም ደግሞ ምስጋናቸውን፣ ጸሎታቸውን እንዲሁም ደግሞ መሻታቸውን እንዴት እንደሚያቀርቡ ደግሞም ለእግዚአብሔር ክብርና ለሰዎች በረከት ይሆን ዘንድ የሚያቀርቧቸውን ወይም የሚያዘጋጇቸውን ዝማሬዎችና ግጥሞች የምንዳስስበት እንዲሁም ደግሞ በአገልግሎት ሕይወታቸው የመንፈስ ቅዱስን ስራ የሰራውን የምንቃኝበት የምንዳስስበት ቆይታ ይኖረናል። ስለዚህ የዛሬ እንግዶቻችን ከማስተዋወቄ በፊት አንደኛ የእነሱን ዝማሬ ሰምተን የምንመለስ ይሆናል። ከዛ በፊት ግን ጸሎት እናድርግ። በላዩ ሰማያት ያለ እግዚአብሔር አባታችን ሆይ እናመሰግንሃለን። እግዚአብሔር ሆይ ደግሞ በሌላ ቀን እግዚአብሔር አምላክ ሆይ ለአንተ የሚቀኙልን ልጆችን ከእነሱ እንድንማር ከእነሱ ጋር ስላገናኘህን እጅግ አድርገን እናመሰግንሃለን። የሚኖረንን ቆይታን ተባርክ። ደግሞም በምናወራው በምናስተላልፈው መልእክት ሁሉ እግዚአብሔር አምላክ ሆይ ያንተ ሀሳብና ያንተ እቅድ እንዲተላለፍ የሚሰሙ ሰዎችን እንድትባርክ እንጸልያለን። በነገር ሁሉ ተመስገን፣ በኢየሱስ ስም አሜን። የዛሬ እንግዶቻችን የሐዋሳ አላሙራ ሰባተኛ ቀን አድቬንቲስት ቤተክርስቲያን የውዳሴ መዘምራን ናቸው። እንተዋወቅ።
እሺ፣ እኔ ሮቤል ዳንኤል እባላለሁ።
እኔ አቤል ኤርሚያስ እባላለሁ።
መነ ተሾመ።
ሀና ዳንኤል።
እሺ፣ እንኳን ደህና መጣችሁ ማለት እፈልጋለሁ። ያው ጥሪያችንን አክብራችሁ ስለተገኛችሁ እግዚአብሔር ይባርካችሁ። ከአልበማቸው አድምጠን እንመለሳለን።
ቅድስቷን ኢየሩሳሌም እናፍቃታለሁ፣ ወደ እርሷም ለመድረስ እጓጓለሁ።
ታችን ተመልሰናል። ውድ ተመልካቾቻችን፣ በዝማሬው እንደተባረካችሁ እምነታችን ነው። ከዚህ በመቀጠል እንግዲህ አንዳንድ ጥያቄዎችን በመጠየቅ ከእነሱ ሕይወት አንዳንድ ነገሮችን የምንማርበት ጊዜ ይሆናል። እያንዳንዳችሁ እንግዲህ በአጭሩ ስለ አገልግሎት ሕይወታችሁ፣ እንዴት ወደ አገልግሎት እንደመጣችሁ በአጭሩ እንድትነግሩኝ፣ በተጨማሪም ወደ ክርስትናው እንዴት እንደመጣችሁ።
ያው ቤተሰቤ የሰባተኛ አድቬንቲስት ቤተክርስቲያን አባል ነው። ክርስትናን ወይንም የዚህ ሰባተኛ ቀን አድቬንቲስት ቤተክርስቲያን እምነት ያገኘሁት ከቤተሰብ ነው። እና ወደ አገልግሎት ግን ሳስተውል የመጀመሪያ አገልግሎት የጀመርኩበት በዚህ በውዳሴ choir ነው። እና በዛ ውስጥ ብዙ የአገልግሎት በረከቶችን አሳልፌያለሁ። በዝማሬ፣ በግጥም፣ እንደዚሁም በጎዳና ፈላጊዎች ላይም ደግሞ ተጨማሪ አገልግሎቶችን በልጅነቴ ሳገለግል ነበር።
የእኔም ቤተሰቦች የሰባተኛ ቀን አድቬንቲስት ቤተክርስቲያን ተከታዮች ናቸው። እኔም እምነቱን ያገኘሁት ከነሱ ነው፣ ከቤተሰቦቼ ነው። ወደ አገልግሎትም የገባሁት ደግሞ በዛው መንገድ ነው። እና ቤተክርስቲያን ውስጥ ከልጅነት ጀምሮ ስናድግ በ13ኛ በህፃናት አገልግሎት እያልን ወደ choir እያደግን እንደዛ ነው ወደ አገልግሎት የተቀላቀልኩት። ይህን ይመስላል።
እኔም ወላጆቼ የሰባተኛ ቀን አድቬንቲስት ቤተክርስቲያን አባላት ነበሩ። በልጅነት ነው አገልግሎት የጀመርነው። እንደዚሁ እንደ ወንድም እህቶቼ 13ኛ ሰንበት ትምህርት ፕሮግራሞችን ስናቀርብ በልጅነት በዛ ታቅፈን ነው ያደግነው። በዛ ነው ወደ አገልግሎት የመጣነው።
ደስ ይላል። ዋንት
ያው የእኔም ተመሳሳይ ነው። ሁላችንም የአድቬንቲስት ቤተክርስቲያን አማኝ ቤተሰብ ልጆች ነን እና በቤተ ክርስቲያን ውስጥ ከልጅነታችን ጀምሮ ነው ያደግነው። በ13ኛም በተለያዩ ፕሮግራሞች ላይ እየተሳተፍን ያደግነው። ግን ያው more በደንብ ወደ አገልግሎት የገባሁበት ውዳሴ choir ነው እና እንደዛ ባለ መልኩ ነው እንግዲህ ወደ choir ኡም የመጣሁት፣ ወደ እምነቱም የመጣሁት።
እግዚአብሔር ይመስገን። ያው ሁላችሁም እምነቱን ያገኛችሁት ከቤተሰብ ነው ማለት ነው። እንግዲህ ወደ ቤተ ክርስቲያን ከመጣችሁ በኋላ፣ አገልግሎት ከጀመራችሁ በኋላ የውዳሴን choir የማቋቋሙ ሀሳብ እንዴት መጣ? ለምን ነበር የውዳሴ choir የተቋቋመው?
ማለት መጀመሪያ እንትን choir ኡ የተቋቋመበትን እንትን ከማለቴ በፊት ውዳሴ choir ያለበት ቤተክርስቲያን አላሙራ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው የሚባለው እና ከታቦር ነው ተገንጥሎ የመጣው። ማለት ከእናት ቤተክርስቲያን ሲርቅ ሰፈሩ እዛ ሰፈር ያሉ ቤተሰቦች ተሰብስበን የሆነ ግቢ ተከራይተን church ማምለክ ተጀመረ። Choir የለም፣ ብዙ እንትን አልነበረም እና እዛ የሚያመልኩ ወይ ደግሞ እዛ የሚሰበሰቡ ወላጆች ልጆች ደግሞ ልጅ ነበረን፣ እኛም ህጻናት ነበርን። ሶስተኛ ክፍል ተማሪ ነበርኩኝ ያስታውሳለሁ። 99 ክረምት ላይ ሰኔ አካባቢ ነው የተጀመረው እንትኑ ቤተ ክርስቲያኑም እና የዛኔ አንድ ወንድም አለ ታሪኩ ባላንጎ የሚባል፣ በጣም የተባረከ ልጅ ነው። እሱም የዚህ ከጀርባችን ያለው እሱ ነው ለዚህ እንድንበቃም እና እሱ 13ኛ ያስተምረን ነበረ። 13ኛ ሰንበት ትምህርት ላይ እንድናቀርብ ልምምዶች፣ መዝሙሮችን፣ ጥቅሶችን እንደዚህ ነገሮችን እንትን እያለን ለመድን በዛ። ከዛ ታቦር እያለን ውዳሴ choir አለ ትልቁ፣ ሁላችንም እናውቃለን። የታቦር ውዳሴ choir የቆዩ ናቸው፣ አልበም አላቸው እና እነሱ የሚዘምሩትን response ኦችን መዘመር ጀመርን። የ divine service ላይ ሰባኪዎች ሲገቡ፣ ጸሎት ላይ፣ መጨረሻ ላይ እንደዛ እያለን ከዛ ያን ሁሉ ግን የጀመርነው ለመጀመሪያ ጊዜ 13ኛ አቀረብን። ከዛ የመድረክ ድፍረቱንም አገኘን። ሌላም ሰው የለም የሚቀናቀነን፣ ወጣትም የለም፣ ህጻናትም ሌሎች የሉምና እኛው ነን እንደ ወጣትም እንደ ህጻናትም የነበር ነው ለ church የነበርና በዛ ነው ወደ እንትን ቀስ እያለን ወደ choir እያደገን የመጣ ነው።
ስለዚህ ውዳሴ የሚለውን ስያሜ የሚወሰዳችሁት ከታቦር ነው።
ውዳሴ የሚለውን በየቸርቹ ሐዋሳ ውስጥ እኔ ሳስታውስ በሰዓቱ የተለመደ ነገር አለ። ታቦር ላይ ውዳሴ choir አለ። እንደገና ደግሞ አዲስ ከተማ ላይም ውዳሴ choir አለ። እና የውዳሴ choir በብዛት የ response እንትኖችን ኃላፊነት ወስዶ የሚያገለግል choir ነው። የ response አገልግሎቶችን እና እኛ ጋርም ውዳሴ choir ራሱን የቻለ መኖር አለበት ተብሎ የእኛን ስም ውዳሴ ተብሎ ወጣ። በዛ እንትን አለን።
በጣም ደስ ይላል። የሚያስታውሳል ከመካከላችሁ የዛኔ choir ኡን ስትጀምሩ በምን ያክል ቁጥር ነበር የጀመራችሁት? የሚገምት የለም?
ረጅም አመት ስለሆነ 16 17 አመት ነውና exact ቁጥሩን ለማወቅ እንቸገራለን። ግን እንደዚህ 10 ቤት እንሆናለን። ፎቶ አለን እና አሁን ትዝ ስለማይል ነው፣ ግን እዛ መቁጠር እንችል ነበር። ግን በጣም ቢበዛ 15 እንደዛ ብንሆን ነው። ግን ለመገመት ያስቸግራል። ረጅም አመት ስለሆነ ልጆችም ስለነበርን ብዙ ትዝ ላይለን ይችላል።
መቼም የመዘምራን ህብረት ማቋቋም በጣም ከባድ ነው። ብዙ ኃላፊነት አለው። መዝሙር ማለማመድ አለው፣ ግጥም ማምጣት፣ ዘማሪዎች ራሱ መሰብሰብ ትልቅ ኃላፊነት ያለው ስራ ነው እና በማቋቋሙ ሂደት ላይ ያጋጠማችሁ ተግዳሮት ነበረ? እንዴት ነበረ ሲመሰረት የነበረው ሁኔታ? እንዴት አለፋችሁት ያንን ተግዳሮት?
በሰአቱ ገና ልጆች ስለነበርን መዝሙር የራሳችንን መድረስ አልጀመርንም ነበረ። እና ካሴቶችን ስንሰማ በቃ የተባረክንበትን መዝሙር ያንን እንጽፈዋለን፣ ይሄንን እንለማመዳለን ብለን ሁላችንም ይዘን እንመጣለን። ተሰብስበን ያንን እናጠናለን። ግን ደግሞ more እኛ አይደለንም ስናመጣ የነበረው፣ ገና ልጆች እያለን ሶስት ወጣቶች አሉ ቤተክርስቲያን ላይ፣ ስማቸውን ለመጥቀስ ዶክተር አላዛር ዳንኤል፣ ደህንነት ኤርሚያስ ያ ማለት የአቤል ወንድም፣ እንደገና ደግሞ ወንደወሰን ለብሶ፣ እነዚህ ሶስቱ ወጣቶች ብዙ ጊዜ church ያሳልፋሉ እና ለእኛ እንደ role model ናቸው። ሙዚቃ ይጫወታሉ፣ church ብዙ ነገሮችን ያስተባብራሉ እና እኛን በደንብ ቀርጾ የያዙት እነሱ ናቸው። መዝሙሮችን በማምጣት በማለማመድ በዛ ውስጥ እንድናልፍና በድፍረት እንድንዘምር ያለማመዱ እነሱ ናቸው። በኋላ ላይ እድሜያችን እየጨመረ ሲመጣ ነው የራሳችንን መዝሙር ለመድረስ ግጥሞችን ለመጻፍ እድሎችን ያገኘነው እንጂ መጀመሪያ ሲጀመር እነዚህ ሶስት ወጣቶች ነበሩ እኛን ያለማመዱን የነበሩ ልጆችም ስለነበረ።
የልምምድ ጊዜያችሁ እንዴት ነበር የምታሳልፉት? አንቲ?
ያው እኔ ወደ እኔ ከመጣሽ እኔ የተወሰነ ላጎል እችላለሁ እና ማለት በሰአቱ እኔ በጣም ከእነሱ ያ ትንሽ ነበርኩና እነ ሀና ጋር ብሄድ ይሻላል።
ትንሽ ነበር። እሺ፣ ጥያቄውን ወደ እናንተ አዞራለሁ። በጊዜ የነበራችሁ የልምምድ ጊዜ እንዴት ነበር? ደግሞም ሲቋቋም የቤተ ክርስቲያንና የታዳጊዎች የህፃናት አቀባበል እንዴት ነበር? ሰፋ ሳደርገው ጥያቄው።
እሺ፣ ማለት የልምምድ ጊዜው የልጅነቱን ላውራ በደንብ። ካደግን በኋላ ያው እንዳደገ ሰው ያሳለፍን አሁንም አለ፣ ግን ያ የልጅነት እንትን የዛኔ የነበረው ምንድነው? የምናጠናው እሁድ 8 ሰዓት ነው። እሱ የተለመደ ሰዓት ነው። ዛሬም ድረስ ያለው እንደዛ ነው። እና የዛኔም እንደዛ ነበር የምናጠናው። የልጅ ነገር ነው ነገሩና ሁላችንም ደብተር አለችን እንዲህ ጠቅልለን ጠቅልለን ይዘን የምንመጣው፣ መዝሙር ጽፈን ይዘን እንመጣለን። የተለማመድነው እዛ ላይ እንጽፋለን። እና ለልምምድ 8 ሰዓት እንመጣለን። ወደ ቤት የምንመለሰው ግን ከ12 ሰዓት በኋላ ነው። ብዙ ጊዜ ወደ ቤታችን የምንገባው ማስታወስ ሁሌ ወላጅ እንደተቆጣን ነው። በጣም ልጅ ነበርን። በዛ ሁሉ ሰዓት ግን የምናጠናው በጣም ትንሽ ሰዓት ነው። ከ8 ሰዓት እስከ 12 ሰዓት ባለው። ያው የልጅነት ስለሆነ ማንም አይወቅሰንም፣ እውነት እውነቱን እናወራለን ስላለ እና ትንሽ ሰዓት ነው ለመዝሙር ጥናት የምንጠቀመው። የልጅ አይምሮም ስለነበረ ቶሎ እንለምዳለን። ቅድም የተጠቀሱ ሶስቱ ወጣቶች የዛኔ እኛን ያስለምዱን የነበሩት እነሱ እንትን ካሉን በኋላ፣ ካስለማመዱን በኋላ እንወጣለን ከግቢ። ያው እኛ የምናደርገው ብዙ ነገር አለ። በእርግጥ መጥፎ ስራዎችን ሰርተን አናውቅም። እና እንደዛ እንትን ብለን ነው ወደ ቤት የምንሄደው። ከዛ በኋላ ደግሞ ቅዳሜ ሲመጣ church መዝሙሮችን ስናቀርብ perfect ሆነን ነው የምናቀርበው።
ብዙ ያፈርንባቸው ጊዜያቶች አልነበሩም። የልጅነት እንትን ስለነበረ እና አቀባበሉ ደግሞ የምእመኑ የቸርቹም የነበረው ከታዳጊ ወይም ደግሞ ከህፃናት አንፃር የነበረው ነገር በጣም ብርቅዬ ነበረን። እኔ ማስታውሰው ለአላምብራ church እና ሰው በጣም ይወደናል። ብዙ ነገሮች አሉ። ስህተቶቻችን ደግሞ ከአገልግሎት በላይ ስህተቶቻችን ይበዛሉ። ግን ያንን እንደ ልጅ ይቀበሉ፣ እንደ ሊያስተምሩን ይመክሩን ነበረ። የ church ምእመናን ወላጆቻችን የራሳችን በጣም ይጸልዩልን ነበረ እና በዛ ነው እንትን የኮተኮቱ እንደ ዛሬ ያደረሱን እና በደንብ እንትን ብለውን ነበር። ልጅነታችንን ተቀብለው ይመክሩን ያስተምሩን ነበር።
አንቺ ላይ ጥያቄ ልጨምርና በደንብ ታሪኩን ስለምታውቂው አንድ የሰማሁት ነገር አለና ከ8 እስከ 12 በምትቆዩበት ሰዓት ላይ አንድ ላይ የማሳለፉ ጊዜ ስለነበራችሁ በደንብ ቤተሰባዊነት፣ ጓደኝነት አብሮ አድጓል እና እንደውም ያደረጋችሁት ነገር ነበር። ከ choir አባላችሁ አንዱ ታሞ 10 10 ሳንቲም አዋጥታችሁ ነበር። በተጨማሪም ለጋውናችሁ የሆነ ነገር ገዝታችሁ ነበረ። እሱን ነገር ብትነግሪኝ።
ቅድም እንዳልኩሽ አሁን ከጥናት በኋላ ወጥተን የምንሄድባቸው ቦታዎች አሉ። ሰፈር ያሉ ሰዎች ቤትም የራሳችን ጓደኞች ቤት ሰፈር ቅርብ ቅርብ ያለ አለ፣ እዛ ቤት እንሄዳለን። ተሰብስበን ሁላችንም አንዱ ሰው ቤት ሄደን የሆኑ ነገሮችን ሰርተን ተጫውተን እንመጣለን። ከዛ ውጪ ደግሞ የሰማሽ እውነት ነው፣ የታመመ ሰው አለ። የታመመ ሰው ጋር ሄደናል። የታመመ ሰው ለመጠየቅ፣ የታመመ ብቻ አይደለም፣ የሆነ ነገር ሲባልም ግር ብለን ነው የምንሄደው። ሄደን ቤቱን አጨናንቀን እንወጣለን። መንገድ ላይም ስንሄድ ደግሞ እንዲህ እየተጫወትን እየተሯሯጥን ነው የምንሄደው። ምኑንም አናስብም፣ ሁላችንም ልጅ ነን እና ሳንቲም አዋጥተን ያንን የታመመ የእኛን ጓደኛ ነበረች፣ የራሳችን አባል ነች እና እሷን ለመጠየቅ በጋሪ እየተገፋ የሚዞር ሙዝ አለ። በኪሎ የሚሸጠው ውድ ነው እና እሱን አንዷን በፍሬ ስለሚሸጥ እሱን በፍሬ ገዝተን ይዘን ሄደናል። የታመመች ጓደኛችንን ለመጠየቅ 10 10 ሳንቲም አዋጥተን፣ አዎ፣ ካለን እንትን የተነሳና ሌላው ደግሞ የወር መዋጮ እናዋጣለን። የወር ስናዋጣ 50 50 ሳንቲ፣ 25 ሳንቲ እንደዛ ነበር። በሳንቲም ቤት ነው የምናዋጣው እና የምናዋጣው መዋጮ ግን የምንጠቀመው ለምንድን ነው? ከፍ ሲል የመዝሙር ደብተር ገዝተንበታል። ብራችን ከፍ ሲል ማለት ነው። ሌላ ጊዜ በራሳችን ቅድም ባልኩሽ ደብተር እየጻፍን በዛች ነው የምንዘምረው። የመዝሙር ደብተር ገዝተንበታል። ከዛ በኋላ ደግሞ ጋዋን ተሰፍቶልን ጋዋን የምናጥብበት ሰዓት ተሰብስበን ነው ሁላችንም የምናጥበው። በየቤቱ ወስደን አናጥብም። ተሰብስበን አንድ ላይ ስናጥብ ሳንቲም ይዘን ነው የምንመጣው። የሳሙና መግዣ፣ ውሃ ግቢ ውስጥ የለንም። ከሰፈር የቦኖ ውሃ አለ፣ ከዛ እንገዛለን። የእሱን መግዣ ይዘን እንመጣለን። ከዛ ደግሞ ምሳችንን ቋጥረን ነው ይዘን የምንመጣው። እና ውሃ 10 10 ነው 5 ሳንቲም እንደዛ ነበር አንድ ጀሪካን። ያንን ገዛን፣ ሳሙና ገዛን። ከዛ እንደዛ አድርገን ካዋጣነው ላይ 12 ብር ተረፈ። በሰዓቱ እኔ የ choir መሪ ነበርኩኝ፣ ሌሎችም ኮሚቴዎች አብረውኝ ነበርና የ12 ብር ሲተርፍ ምን እናርግ ምን እናርግ ተባብለን ብዙ አወራን። ከዛ በ12 ብር deodorant ገዛን ለልብሳችን። እና ያቺን ካጠብን በኋላ እየቆጠብን ለልብሳችን እንጠቀም ነበር። ሻንጣችን ውስጥ ከስር አስቀምጠን ያንን አስታውሳለሁ።
በጣም ደስ የሚል ነበረ። ጋውን እንዴት ነበር ያገኛችሁት? እንዴት ነበር የተሰፋላችሁ? ይሄም አንድ ታሪክ እንዳለው ሰምቻለሁ።
እሺ፣ ማለት ያው ብዙ ነገራችን ከልጅነት ነው የጀመረው። የዛኔ ልጆች ነበርን፣ ጋዋን የለንም። ብዙ ጊዜ አገልግሎት ሲኖረን ተመሳሳይ ልብስ ለመልበስ እንሞክራለን። በራሳችን እንደዚህ አይነት color ያለውን ከላይ ከስር ደግሞ እንደዚህ አይነት እንልበስ እየተባባልን ለብዙ ጊዜያት ቆይተን ነበረ። እና እዛ አላምራ church ከሌላ ሀገር የመጡ እንግዶች ነበሩ። በትምህርት ይመስለኛል። በትምህርት ምክንያት አንድ ቤተሰብ ነው። ያ ቤተሰብ ያው አገልግሎታችንን በደንብ ማየት ጀመሩ፣ መከታተል ጀመሩ። እሱም ብቻ ሳይሆን ሁለት ልጆች ነበሯቸው፣ እነሱም join አረጉን። ከዛ በኋላ አገልግሎቱ በዛ መልክ ሲቀጥል በኋላ ላይ ተመካክረው ያንን ልብስ አሰፉልንና አቶ መሰለ ኬታቦ ይባላል እና የሲስተር ሰላም ባለቤት ማለት ነው። ይቅርታ ሙሉ ስም ስላልጠራሁኝ ረስቼ ነው። የእነሱ ቤተሰብ ነው ልብስ ያሰፋልና ልጆችም ነበሩ፣ የእነሱ ልጆችም ነበሩ። አንድ ላይ ስፖንሰር ሆነው ያንን ልብስ ያሰፉልን እነሱ ናቸውና ያ ልብስ በጣም ታሪካዊ ልብስ ነው። ዛሬ ድረስ በቤተክርስቲያን የሚለብሱ አሉ፣ ታዳጊዎች አሉና እየተወራረሰ እየተወራረሰ ዛሬ ድረስ ያገለግላልና በጣም የሚገርም ጊዜ ነበረ። በዛ መልክ ነው ያንን ልብስ የኳየር ልብስ ያገኘነው።
በዚህ የምትጋብዙን ዝማሬ ምንድን ነው? የመዝሙሩስ ዋና ሀሳብ ብትነግረን።
እሺ መልካም። ልንጋብዛችሁ የወደድነው ዝማሬ ወጣትነቴን የሚል ዝማሬ ነው። ወጣትነቴን ላንተ ልስጥህ ነው የሚለውና እግዚአብሔር አምላክ በእኛ ሕይወት እንዲከብር ወይም የወጣትነት እድሜያችን ደግሞ ለሱ ጥቅም ብቻ እንዲሆን፣ እግዚአብሔር ብቻ በእኛ ሕይወት እንዲከብር የሚል ወይም ላንተ እንስጥ እያልን የዘመርነው ዝማሬ ነውና ያንን እንድትጋበዙልን እናቀርባለን።
እሺ ውድ ተመልካቾቻችን ዝማሬውን አድምጠን እንመለሳለን። ተባረኩ።
ዛሬ የሚሆነው የሚታየው ሁሉ ልብን እጅግ ሚያደማ ሚያቆስል ነው። እኔ ግን አልፈራም ምንም ቢሆን፣ በእቅፍ ስላረከው ሕይወቴ። ወጣትነቴ ልስጥ ላንተ፣ ያስከብር ጌታ መላ ሕይወቴ፣ ልኑር እንደ ፈቃድ በመንገድ።
ታላቅ አክሊል እንደ ቀላል ነገር ችላ ብዬ እንዳልጥል የተዘጋጀውን ያን ክቡር ቦታ ለማግኘት እንድተጋ እርዳኝ ጌታ። ወጣትነቴን ልስጥ ላንተ፣ ያስከብር ጌታ መላ ሕይወቴ። ልኑር እንደ ፈቃድህ፣ ልሂድ በመንገድህ።
ተመልሰናል። ውድ ተመልካቾቻችን፣ በዝማሬው እንደተባረካችሁ እምነታችን ነው። ከዚህ በመቀጠል ወደ ቀጣይ ጥያቄዎች ማለፍ እፈልጋለሁኝና ያው በረጅም ዓመት የዝማሬ አገልግሎታችሁ ውስጥ ሁላችሁም በእድሜም በተለያዩ ጸጋዎችም አድጋችኋል እና በውዳሴ choir እድገት ውስጥ በነበራችሁም የአገልግሎት ዘመን በምን አይነት ዘርፍ ነበር ቤተክርስቲያን የምታገለግሉት ከዝማሬ በተጨማሪ? እንዲሁም ደግሞ እናንተ ሲያገኛችሁት መንፈሳዊ በረከት መክሊቶቻችንም ያወቃችሁት ከዛ በኋላ ነው ብዬ አስባለሁ። ምክንያቱም ልጅ ስለነበራችሁና እነዛን ነገሮች ብታጫውቱ።
እሺ፣ እርግጥ ነው በውዳሴ choir ስናገለግል በጣም ብዙ ተባርከናል። አገልግሎታችንን አስፍተን ሌሎች ቤተክርስቲያን ላይ የሚደረጉ activity ዎችን፣ የትኛውንም activity ኃላፊነት የሚወስደው ውዳሴ choir ነው። በአበባ ከማስጌጥ ጀምሮ ትልልቅ ፕሮግራሞችን coordinate እስከማድረግ ድረስ ውዳሴ choir ኃላፊነት ይወስዳል ብዙ ጊዜ። እና እዛ ላይ ያሉ፣ choir ኡ ላይ ያሉ ወጣቶች ራሳቸውን ከዝማሬ ጸጋ በተጨማሪ በእግዚአብሔር ቃል ጥናት እንደዚሁም ሌሎችን በማሰልጠን በተለይ ወጣቶች ላይ የሚሰሩ ናቸው። እግዚአብሔር ይመስገን፣ የእግዚአብሔርን ቃል በማካፈል የሚያግዙ ወጣቶች አሉ። እንደዚህ አይነት ስራዎችን በስፋት ይሰራሉ ቤተክርስቲያን ላይ ማለት ነው።
የተቋቋመ የ Pathfinder group ነበር በእናንተ choir?
የ Pathfinder group ሳይሆን አብዛኛው የውዳሴ choir አባል በ Pathfinder ያደገ ነው። እና እሁድ 8 ሰዓት ነው፣ ቅድም ሀኒ ስትናገር ነበር ጥናት ሰዓታችን፣ እና ጠዋት ከ2:30 እስከ 5 ሰዓት እስከ 6 ሰዓት ሁሉም የውዳሴ choir አባል ጎዳና ፈላጊ ላይ ነው ቆይቶ የሚመጣው። ሁሉም እዛ ነው ያደገው። ደግሞ ከተማረ በኋላ ጎዳና ፈላጊ ላይ አስተዋጽኦ እያደረገ እስካሁን ጎዳና ፈላጊን የሚያስተባብሩ የውዳሴ choir አባላት ናቸው እስካሁን በአብዛኛው ማለት ነው። እና ብዙዎች ቤተክርስቲያን ላይ በዚህ ተቀርጸዋል፣ በዚህ ክለብ አድገዋል። ብዙዎች ቤተክርስቲያንን ይደግፋሉ። በጎዳና ፈላጊ ያደጉ ወጣቶች አሉና ለዚህ በተለይ አላሙራ ላለው ጎዳና ፈላጊ ትልቅ አሻራ ያበረከተው የውዳሴ choir ነው።
ማለት አገልግሎቱ ቅድም አንቺም እንዳነሳሽው የዝማሬ ብቻ አልነበረም። በጥናት ሰዓታችን አንደኛ መጽሐፍ እናጠናለን። ሁሌ መዝሙር ጥናት አይኖረንም። አሁን አንዱ የጥናት ጊዜያችን የመዝሙሩ ይቀርና መጽሐፍ የምናጠናበት ጊዜ አለ። መጽሐፍ ቅዱስ አጥንተን ጾም ጸሎቶችን እናደርግ ነበር። እንደውም ገና በልጅነታችን አስታውሳለሁ ቅዳሜ እንጾም ነበር። ከዛ በኋላ ላይ ተመከርን፣ ቅዳሜ ባትጾሙ፣ ምክንያቱም ቅዳሜ ሰንበት ነው፣ የደስታ ቀን ነው። ባዶ ሆድ ሆነን ወይ አለ አይደለ ፊታችን ከስሞ ምናምን መሆን የለበትም። ሌላ ቀን አድርጉት ተባለና በዛ ቀረ። እነዚህ የጸሎት ጊዜያቶች፣ የመጽሐፍ ቅዱስ ጥናት ጊዜያቶች ወዴት ይመሩናል? ቤተክርስቲያንን በምስክርነት ጊዜ ጎዳና outreach በሚወጣበት ጊዜ የሆነ የምንናገረው ነገር ይኖረናል። የምንናገረው ነገር እንድናገኝ እኛም በደንብ አሰልጥኖናል። እና ቤተክርስቲያንን እንደዚህ outreach ኦች ሲኖሩ ከ Pathfinder ጋር በመተባበር የጎዳና ምስክርነት ላይ፣ ጎዳና ላይ ምስክርነቶች ላይ በደንብ ቤተክርስቲያንን በምንችለው ሁሉ እንደ ውዳሴ choir support እናደርጋለን፣ እናግዛለን እና ይሄም አንዱ አገልግሎታችን ነው።
ስለዚህ የውዳሴ choir ከመዝሙር ባለፈ በቃል ጥናት እንዲሁም በጸሎት team ኡን አብሮ እያሳደገ የአገልግሎት ሂደታችሁ በዛ ልክ እየተቀረጸ ነው የመጣው። መልካም። በተጨማሪም ምናልባት ለየት ያለ አጋጣሚ ይኖራችኋል፣ ስትጸልዩ ቶሎ ጸሎታችሁ የተሰማበት ወይ እንዴት ነው ለየት ያለ በህብረታችሁ ያጋጠማችሁ ነገር ካለ የማትረሱት አጋጣሚ በአገልግሎት?
አንድ ጊዜ ዲላ የ5 ቀን የወንጌል ጥረት ለማድረግ በውዳሴ choir ተዘጋጅቶ ሄደን ነበር እና አንድ ከ choir ኣችን ትንሽ አመም የሚያደርጋት ልጅ ነበረች። ሁሉን ነገር ጨርሰን ለ outreach ልንወጣ ስንል እሷ ትንሽ አመማትና ትንሽ ከቁጥጥር ውጭ ሆንን። በጣም ተረበሽን። መጸለይ እንዳለብን አላሰብንም ነበርና በቃ በጣም ብዙ ጣርንና መጨረሻ ላይ እንጸልያለን። መጸለይ ያለብን በቃ የሰይጣን ሊቃወምን ነው ይህንን አገልግሎት አሉና እሷ ተኝታለች። እኛ ተንበርክከን ስንጸልይ አሜን ከማለታችን በፊት እሷ ተንበርክካለች አብራ ከኛ ጋርና ይሄ በጣም ነው የሚገርመኝ። ከዛን አብራን ነው ያገለገለችው፣ አብራን አገልግላለች እና ይህንን አልረሳም።
እግዚአብሔር ይመስገን፣ በጣም ደስ ይላል። አንድ ያልመለሳችሁልኝ ጥያቄ አለ። በ choir ኣችሁ ውስጥ ማለት በ choir ሂደታችሁ ውስጥ ረጅም ዓመት እንደማገልገላችሁ መክሊታችሁንም ያወቃችሁት በዛ ውስጥ ነው ብዬ አስባለሁ። አንዱ ቃል ሲያካፍል ቃል ማካፈል ጸጋው እንደሆነ ያውቃልና እናንተ በምን ጸጋ ነው ቤተክርስቲያን የምታገለግሉት? Choir ኡንስ እንዴት ነው ስታሳድጉት የነበረው? ምን አይነት ጸጋ ነው ያላችሁ? ወይም መክሊታችሁን ብትነግሩ።
ማለት በዚህ choir ስናገለግል ከህፃንነት ስለሆነ የጀመርነው ሁሉንም ነገር እየነካካን ነው፣ ሁላችንም ሁሉም ነገር ውስጥ እየገባን እና ሰንበት ትምህርት ማስተማሩም የመዝሙር አገልግሎቱም ከዛ ደግሞ ሌሎች መጽሐፎችን ወይ ደግሞ የስብከት አገልግሎቶችንም በልጅነት የምናገለግልበት ጊዜ ነበረ። እና በ choir ውስጥ ደግሞ እኔ በራሴ ትንሽ እሞክራለሁ፣ ግጥምም እንደ ሌሎቹ ብዙ እንትን አይደለም፣ ግን በዛ እሞክራለሁ። ከዛ ውጪ ደግሞ ረጅም ጊዜም ያሳለፍኩት choir ኡን በመምራት ብዙ ጊዜ አሳልፌያለሁ። የሆኑ ፕሮግራሞች ሲኖሩ ማስተባበር እንደዚህ አይነት ነገሮችን እንደገና ደግሞ ማስተማር እንደዛ።
ደስ ይላል። ታሚ፣ አንተስ መክሊት ምን ሆኖ ተገኘ?
አዎ፣ በእርግጥ choir ላይ ብዙ ልጆች አሉ ለ choir መዝሙር አስተዋጽኦ የሚያደርጉ። እኔ ዜማ መስራት ጸጋ የለኝም፣ ግን ለ choir ኡ ጌታ በረዳኝ መጠን ግጥሞችን አቀርባለሁ። ብዙ ጌታ የባረካቸው ወጣቶች አሉ። እህታችን ሰብለ ያለች፣ ሃይማኖት አለች። በጣም ጌታ የባረካቸው እና እኔም ነሮቢም አሉ። በቃ ቆንጆ የሆኑ ዝማሬዎችን ይዘው ይመጣሉ። እኔ ደግሞ የተለየ ጸጋ ያለኝ ምንድነው? ግጥም አቀርባለሁ እና ቅድም ማን እንዳለችው choir ኡን በጣም በርከት ላሉ ጊዜያቶች በማስተባበር choir ላይ ያገኘሁት leadership ሌላ ቦታ ላይም ለህይወቴም እንዲጠቅመኝ ሆኖ እና አንዳንድ ጊዜ ደግሞ በ choir የአምልኮ ጊዜ ይኖረናል። እዛ ላይ የእግዚአብሔርን ቃል እንዳካፍል እድሉ ይሰጠኛል እና ያን ጊዜ የእግዚአብሔርን ቃል ለማካፈል ስዘጋጅ አሁን እንዳገለግል እድሉን ከፍቶልኛል እና እንደዚህ አይነት ጸጋዎችን ላዳብር ችያለሁ።
እግዚአብሔር ይመስገን። ዋንቲ?
እሺ፣ ያው እኔ more ወደ ሙዚቃው ነው ያደላሁት። ራሴን እዛ ጋር ነው ያገኘሁት። ከነ አላዛር ስራ አልጠፋም ነበር። የዛኔ በፊት ድሮ church ኣችን ላይ ምንም አልነበረም። እንትን ጊታር፣ እሱም የቸርቹ አይደለም፣ የውኒ ጊታር ነው የሚመጣው እና ወንዶሰን ማለት ነው። እና በቃ እሱ ተጫውቶ ካስቀመጠ እኔ እጅ ላይ ነው ማለት ነው፣ አይቀመጥም ጊታር። እና ከዛን ጊዜ ጀምሮ ወደ ሙዚቃው ሳብ ነበርና እንደዛ ያልኩኝ እያደግኩኝ መጣው። ከዛ ሙዚቃውንም የመለማመድ እድሉንም የማጥናቱን እድል ሳገኝ ደግሞ more ወደ ሙዚቃው መጣሁኝ። አሁን choir ኡን በሙዚቃ አግዛለሁ፣ በማስጠናት አግዛለሁ። ከዛም ባለፈ ተሰርተው የሚመጡ ግጥሞችን ዜማ መድረስ፣ እነዛን ዜማዎች ደግሞ ተሰርተው የመጡ ዜሞችም ካሉ አንዳንድ ነገሮችን ማስተካከል፣ shape የማድረጉን ስራ እዛ ላይ choir ኡን አግዛለሁ። ያው የኔ ብዙ፣ አዎ፣ ብዙ የኔ መክሊቴ እዛ ጋር ነው ያለው።
አይ፣ እግዚአብሔር ይመስገን፣ በሁሉ የተደራጀ ሁሉ ነገር ያለው choir ነው ማለት ነው። ሮቢ ያንተን እንስማና ወደ ዝማሬ ግብዣችን እናልፋለን።
እሺ፣ የኔ ብዙ ለየት ያለ አይደለም፣ ከታሜ ጋር ትንሽ ይመሳሰላል። Choir ን በማስተባበር አንደኛ እሱ ነው። Choir ን በማስተባበር አገልግያለሁኝ። አነስ ያለ የግጥም ስጦታ አለኝ። በደንብ ያው ማሳደግ ይኖርብናል። በደንብ ብዙ አላሳደግኩም ይሆናል፣ ግን በዛ በተቻለኝ እግዚአብሔር በረዳኝ በዛ choir ኡን አገልግያለሁኝ። አሁንም እንደዛው ነው። እና ብዙ ጊዜ ደግሞ ራሴን በደንብ ያገኘሁት በማስተማር፣ የእግዚአብሔርን ቃል በማካፈል፣ እግዚአብሔር ማለት ጸጋሽ እንደሆነ አንዳንዴ የምትረጂው መጀመሪያ ራስሽ ትባረኪያለሽ። እና ያንን ስለማስተውል ብዙ ጊዜ በማስተማርና ስብከት ፕሮግራሞች ሲኖሩ ስብከት ይሰጠኛል፣ በዛ አገለግላለሁ። ልክ እንደ ወንድሜ ታሜ።
አይ እግዚአብሔር ይመስገን ስለ እናንተ። እንግዲህ ይህን ያክል ዘመን በአገልግሎት ከቆያችሁ በኋላ በህይወታችሁ የመጣውን በረከት ካሰባችሁ ስታስቡ፣ በዚህ ሁሉ መክሊት መባረካችሁን ስታስቡ፣ ህይወታችሁ መስተካከሉን ስታስቡ ምን የሚል ዝማሬ ነው የምትዘምሩት? ወይም ምን የሚል ዝማሬስ ታቀርባላችሁ?
አንድ ዝማሬ አለን፣ አልበማችን ላይም ያለ ነው። ስራ ታላቅ ሲሆን አደራረግህም የሚል የምስጋና ዝማሬ አለ። እሱን ለአድማጮቻችን እንጋብዛለን። እርግጠኛ ነን ይባረኩበታል።
አድማጮቻችን እንግዲህ እነሱ ካለፈ ህይወታቸው እግዚአብሔር እንዴት እንደረዳቸው በማሰብ ይህን ዝማሬ ዘምረውታል። እኛም ደግሞ ተባብረን ከእነሱ ጋር የምንዘምር ይሆናል። መዝሙሩን አዳምጠን እንመለሳለን።
ስራ ታላቅ ሲሆን አደራረግህ፣ ጠላቶች ዋሹብህ እንዳላዩ ምንም፣ እኔ ግን አልክደውም የኔ ጌታ በሕይወቴ ያደረግከውን ውለታ። እኔ ግን አልክደውም የኔ ጌታ በሕይወቴ ያደረግከውን ውለታ። አልክደውም ይኸው ከብሬያለሁ። ታላቅ ውለታ መክፈል ቢያቅተኝ ምስጋናህን ካፌ መቼም አላጎልም። ታላቅ ውለታ መክፈል ቢያቅተኝ ምስጋናህን ካፌ መቼም አላጎልም። ያን ውለታ እያሰብኩት ሁሌ አመሰግናለሁ አሁንም ደጋግሜ። ያንተ ማዳን ድንቁ አሰራር ይገርማል ፍጹም የሆነው ፍቅርህ።
ቆይታችን ተመልሰናል። ውድ ተመልካቾቻችን፣ ያው በዝማሬው በጣም እንደተባረካችሁ፣ እናንተም እግዚአብሔርን ተባብራችሁ ከእነሱ ጋር ተባብራችሁ ስራ ግሩም ነው እንዳላችሁ እምነታችን ነው። ከዚህ በመቀጠል ደግሞ እንግዲህ ግሩም ቀን ይመጣል የሚል አልበም አላቸውና ስለ እሱ ስራ የምንጠይቃቸው፣ በዛ ሂደት ውስጥ ደግሞ የእግዚአብሔርን እጅ እንዴት እንዳዩ የምንጨዋወት ይሆናል። አብራችሁን ቆዩ። እሺ፣ ወደ አልበሙ ስራ ልምጣና አልበም ስታወጡ እንግዲህ ምን ያክል ጊዜ ፈጀባችሁ፣ ሀሳቡስ እንዴት መጣ የሚለውን በትንሹ ብታጫውት።
የአልበም ስራ ስንጀምር ቀላል መስሎን ነበር። በጣም ዋጋ አስከፍሎናል። 4 ዓመትን ነው የፈጀብን። በመጀመሪያ አእምሯችን ላይ የነበረው በ choir፣ በወቅቱ የ choir ጸሐፊ ነበርኩ ይመስለኛል፣ እና አንድ single track ልንሰራ ሀሳብ ነበረን። ከዛ በኋላ ቤተክርስቲያን ላይ ያሉ ወገኖች ይህንን ለምን አታሳድጉት እናንተ ማለት ብዙ ጊዜ ሰዎችም ይጠይቁናል። መድረክ ላይ ስንዘምር የእናንተን መዝሙር ቤት ምንሰማው መቼ ነው ይላሉ እና በጣም ይናፍቁ ነበረ። ከዛን አሁን ባልኩሽ መልኩ ወደ ቤተ ክርስቲያን ጥያቄ ሲመጣ በወቅቱ የነበሩ ሽማግሌዎች ይህንን ለምን አታሳድጉትም? እናንተ እኮ አቅም አላችሁ፣ ቤተ ክርስቲያን ትረዳችኋለች፣ በብዙ ትደግፋለች የሚል ነገር ሲመጣ በቃ ወቅቱ የኮቪድ ወቅት ነው አይደል? ባልሳሳት 2012 መሰለኝ። ነገሩ በጣም ተጋጋለ፣ በጣም ተጋጋለ። ይህንን በኮሚቴ አወራንና ኮሚቴው በጣም ደስ በሚል መንፈስ አውርቶ ተስማማ። ወደ choir ወረደ። ወደ choir በሚወርድበት ጊዜ በቃ choir ወለል ብሎ ነው የተቀበለው። እንሰራለን እናደርጋለን ብሎ ገባ። ግን እንዳሰብነው ለመጨረስ በጣም ብዙ ፈተናዎች አሉ። ምናልባት በኋላ ላይ የምንጠቅሳቸው ይሆናሉ እና ግን በአጠቃላይ 4 ዓመት ከዛም ትንሽ ገፋ ያለ ጊዜ ነው የፈጀብን።
እንግዲህ 4 ዓመት ሲፈጅ እርግጠኛ ነኝ ከሰማሁትም አንጻር የተለያየ ሰሪዎች ጋር ደርሶ ነበር እና ያለምን ሆነ ባጭሩ ብታስረዱንና አንድ game አለች፣ እሷን እንጫወታለን።
እሺ፣ ያው ታሚ ብሎታል። የአልበሙ ስራ ቀላል አልነበረም። ጅምር ላይ ስናወራ በ6 ወር እንዲያልቅ ነበር ፕላኑ የነበረው። ቀድመን ከተቀዳንበት ስቱዲዮ ጋር የነበረን agreement ኣችን እና ነገር ግን በመሀል ያው ባለሙያዎች አስቸጋሪ ናቸው፣ አንዳንዴ ይስቃሉ እና ያው በፈለግነው ልክም አልሄደልንም። ስራው ሲሰራ ትንሽ ለየት ያለ ነበር። እኛ አካባቢ ላይ ከተለመደው ትንሽ ወጣ ያለ ነበር። የ arrangement ኡም ሁኔታ harmony ዎች የተቀላቀሉበት ነበሩ። ወደ ከ pre production ላይ ብዙ ስራ ሰርተናል በሰዓቱና ወንድማችን ቢኒም ነበር፣ እሱ በብዙ ሲያግዘን ነበር እና almost ከመቀዳቱ በፊት እኛ ሁሉንም ነገር ጨርሰናል። የ chord arrangement ኡ አልቆ ነው የነበረው። ያን ይዘን ነው የሄድነው እና ይዘን የሄድንበት ስቱዲዮ ግን እኛ በምንፈልገው መልኩ ሊሰራልን አልቻለም። አንደኛው ምክንያት ያን የነበረው እና ሌላ ደግሞ ያው ስራ በጣም የተደራረበበት ስለነበረ ደግሞ ያም ሆኖ እሱ የቅድሙ አንድ ምክንያት ሆኖ በተባባልነው ጊዜ ደግሞ እሱ መስራት በሚችለው ልክም ሰርቶ ሊያደርስልን አልቻለም ነበር። ስለዚህ እሱ ጋር ይመስለኛል ከአመት በላይ ቆይቷል። አዎ፣ almost ከአመት በላይ ቆየ። በቃ እሱን ማግኘትም ከባድ እየሆነ መጣ። ስልክ አይነሳም። በቃ ስቱዲዮ ሄደን አናገኘው ወይ ውስጥ ሆኖ በር አይከፍትልንም ምናምን፣ በቃ ስቃያችንን አየንና ከዛ በኋላ በቃ ያለን አማራጭ ስራው እስከደረሰበት ሄዶ እንዲቋረጥ ነው የሆነው ይመስለኛል። ወደ ካልተሳሳትኩ አምስት track አካባቢ ነው የነበረው እሱ ጋር ተሰርቶ የነበረው። ከዛ በኋላ ያንን ስራ ተረከብን። Already ቀድመን ከፍለን የነበረውን ነገር ስለነበረ ቻለልን። አጋጣሚ ደግሞ ሂሳቡም ከ half payment ኡ ጋር ሲቻቻልልን ብዙም አልከሰርንም። እሱ ጋር ያለውን ስራ ወሰድን። ከዛ በኋላ ደግሞ የቀረው ስራ ወደ ሌላ ባለሙያ መጣ። ከዛ እዛም ያለው ስራ አለቀ። እንደዛ እያለ almost ወደ ሶስት ሰው ጋር ነው የተሰራው ስራው። ከዛ በኋላ ሌሎች ደግሞ ወደ mixing mastering ኡም ሲመጣ ሌላ ወደ አራተኛ mixing mastering engineer ጋር የሄደበትም ሁኔታ አለና እነዚህ ናቸው ምክንያቶቹ በቃ ለመዘግየት።
ለመዘግየት። ያንን አልፎ ግን ካሴት ወጥቷል። በጣም ደስ ይላል። ስለዚህ ምስክርነት እግዚአብሔር እናመሰግናለን። ከዚህ በመቀጠል እንግዲህ አንድ ቀለል ያለ ጨዋታ እንጫወታለን። ከዛ የመጨረሻ መልእክታችንን አስተላልፈን እንጨርሳለን። እሺ፣ ጨዋታው እንግዲህ መዝሙር ከፍትላችኋለሁ። እነዛ ዘማሪዎች ማን እንደሆኑ ማወቅ ነው። የቤተክርስቲያናችን ዘማሪዎች ናቸው። የመጀመሪያውን ዝማሬ እናዳምጣለን።
የአዲስ አበባ district choir ነው።
መዝሙሩ ምንድን ነው የሚለው?
ላላላላላ okay። እስከዚህ ላደረሰን ምስጋና አለን። የምስጋና መዝሙር ነው። እንዲህ ላከበረን ምስጋና አለን የሚል አይነት ሀሳብ አለው።
አዎ፣ እኛንም ላከበረን ምስጋና አለን የሚል ነው። እሺ፣ እግዚአብሔር ይባርክ። አግኝቶታል። እሺ፣ ወደ ሁለተኛ መዝሙራችን እናልፋለን። ሁለተኛ መዝሙር ሌላ ሰው ነው የሚመልሰው።
እሺ።
መናገር አይቻልም።
የሚያከብረን ጌታ ጉድለት እየሞላ ሰላም ተክስ የሚያኖር ፓስተር ተስፋዬ ችግር መዝሙር ግን
እሺ፣ የማን አላችሁ?
ፓስተር ተስፋዬ ሽብሩ።
ተስፋዬ ሽብሩ። መዝሙሩ ምን ነበር? ያከብራል። እሺ፣ ጥሩ ጥሩ ዘማሪዎች ናችሁ ማለት ነው። የመጨረሻው ዘማሪ እናዳምጣለን። ለሌላ ሰው ነው የምሰጠው እድሉን። ሌሎቻችሁ? ማናት?
ዳጊ።
እሺ፣ ምን የሚል መዝሙር?
መዝሙሩ ግን ያንቻልኝ አይደለ? የባህር አሳዎች።
የባህር ፍጥረታት ጠይቄ ያስረዳዋል።
በቃል የተሰሩ።
በቃል የተሰሩ እንዲህ ካስተዋሉ አንክድም ካሉ ታዲያ አንተ ወንድሜ የእጁ ስራ ሆነ በክቡር እጆቹ በእጆቹ ተሰርተ ይህንን ድንቅ አምላክ ትጠራጠራለህ።
እግዚአብሔር ፈጥሮናል። እግዚአብሔር ይባርካችሁ። ጥሩ ዘማሪዎች ናችሁ ማለት ነው። እንግዲህ ሁሉንም አግኝተውታል። እንግዲህ እግዚአብሔር ይባርካችሁ።
እሺ፣ ቀደም ሲል በዘመራችሁ ዝማሬ ዛሬ አገልግዬ ዘምሬ በፊትህ ነገ በማይሆን ቦታ እንዳልገኝ እግሮቼን አጽናልኝ ቤትህ ትከለኝ ዱካህን እያየው እንድሄድ አድርገኝ ብላችሁ ነበር እና እንግዲህ እንደዘመራችሁት እግዚአብሔር ያድርግላችሁ። የመጨረሻ አንድ ጥያቄ መጠየቅ እፈልጋለሁ። እንግዲህ ለረጅም ጊዜ ወደ 16 ዓመት ወይ 13 ዓመት ሙሉ በ choir ውስጥ ነበራችሁ እና ረጅም ዓመት በ choir ውስጥ እንድትቆዩ እንድታገለግሉ ያደረጋችሁ ያጸናችሁ ምን ነበረ? ይህንን በዚህ ህብረት እንድትቀጥሉ ያደረጋችሁ ሚስጥሩ ምንድን ነበር?
ሌላ ምን ይኖራል አይደል? ሰው በራሱ ጥሩ ነገር የለውም። ሰው በራሱ አይበረታም። አንድን ሰው ጌታ ቤት እንደው ዝም ብለን ብናመጣው ይሄዳል አይደል? ያን ሰው ጌታ ቤት ሊያቆመው የሚችለው እንዲያገለግል የሚያደርገው የእግዚአብሔር ጸጋ ነው። በጣም ነው ጸጋ ይበዛልን። እግዚአብሔር አምላክ በቤቱ ተክሎናል ከጸጋው የተነሳ ማለት ነው። እና ለዚህ ነው እኛን የመራን ከልጅነት እስካሁን ድረስ የተሸከመን በምናልፋቸው በእያንዳንዱ ጎዳናዎች ሳይለየን እስካሁን የጠበቀን እግዚአብሔር ነው። እሱ ነው ምሕረቱን ያበዛልን፣ ጸጋው ያበዛልን እና ይህንን ነው የምንለው።
በቤተክርስቲያናችን ላሉ ወጣቶች እናንተ በመዝሙር አገልግሎት ወይም በቤተክርስቲያን choir ውስጥ በማደጋችሁ ያገኛችሁትን በረከት ሰምተዋልና ያልተቀላቀሉ ካሉ በረከቱን በደንብ ነግራችሁ እንዲቀላቀሉልን ወይም ለወጣቶች ማስተላለፍ የምትፈልግ መልዕክት ካለ?
ማለት እንዲህ ዛሬ እንደዚህ ሆነን ሲታይ ቀላል አይደለም። ደግሞ ሰው ሲያይ በቃ ሁሉም ነገር perfect ሆኖ ይታያል። በጣም ጥሩ ሊመስል ይችላል። በጣም ጎበዝ ናቸው ሊባል ይችላል። ግን ውስጣችንን እናውቃለን በደንብ። አብረን እንደማደጋችንም እርስ በርስን በደንብ እንተዋወቃለን ሁላችንም ማለት ነው። እና የእግዚአብሔር ጸጋ ነው ያቆመን እኛን። ቅድም እንዳልኩሽ ብዙ ነገሮችን ነካክተናል። ሁሉም የውዳሴ choir አባል ሰንበት ትምህርት ማስተማር ማይችል የለም። የስብከት አገልግሎት ብትሰጪው ማይሰብክ የለም። መዘመር ማይችል የለም። እና ይህ ሁሉ በረከት ይህ ሁሉ ጸጋ በዚህ ህብረት ውስጥ በማደግ የመጣ ነው። እና እንደዚህ አይነት ነገሮችን ያልተለማመዱ፣ እንደዚህ አይነት ነገሮችን ያላዩ፣ ያልቀመሱ ወጣቶች እንዲቀምሱ ነው እኔ ማደፋፈረው ከልጅነት ጀምሮ ማለት ነው። የትም ብትሄጂ አታፍሪም። የትም ብትሄጂ አንገት ላትደፊ ትችያለሽ። ብዙ ፈተናዎች፣ ብዙ ማዕበሎች ሲመጡ ቀጥ ብለሽ ለመቆም ያደረገን ይሄ ነው። ወጣቶችን የምንመክረው እኔ የማደፋፍረው በግሌ ይሄ ነው። ዛሬ ለመድረሴ የውዳሴ choir አገልግሎት ነው ለመቆሜ አቅም የሆነኝ።
ታስተላልፈዋለን። እሺ፣ እንግዲህ በመንፈሳዊ ሕይወታችሁ ማደግና መለወጥ የምትፈልጉ በቤተ ክርስቲያን በእያንዳንዱ አገልግሎቶች ስር ብትታቀፉ እግዚአብሔር በዛ ውስጥ መንፈሳዊ ሕይወታችንን ያሳድጋልና ማስተማርም መዘመርም የትኛውም በቤተ ክርስቲያን አገልግሎት ውስጥ የሚሰጡን ኃላፊነቶች በነዛ መካፈል በሕይወታችን እያደግን እንድንሄድ ያደርገናልና በቤተ ክርስቲያን choir ኦች ውስጥ ያልተቀላቀላችሁ፣ ዝም ብላችሁ church ደርሳችሁ የምትመለሱ፣ በቤት ውስጥ ያላችሁ ወጣቶች ካላችሁ ወደ ቤተ ክርስቲያን እንድትሄዱ፣ choir ኦች እንድትቀላቀሉ፣ በዛ ውስጥ መንፈሳዊ ሕይወታችሁን እንድታሻሽሉ ጥሪ ማቅረብ እንፈልጋለን። በስተመጨረሻ እንግዲህ መባረክ ማመስገን የምትፈልጉት ሰው ካለ እንድታመሰግኑን እድል እንሰጣለሁ።
ብዙ ነው የሚሆነው፣ ብዙ ነው። ምክንያቱም የተደረገልን ብዙ ስለሆነ ብዙ ምስጋና ነው የሚኖረው። በመጀመሪያው እግዚአብሔር አምላክን እጅግ አድርገን እናመሰግናለን። እነዚህን ዘመናት አመታት ሁሉ ዘመናትን ታቀዳጃለህ የሚል ዝማሬም አለ እና እነዚህን ሁሉ በማቀዳጀት እኛን የረዳን ያገዘን እሱ ነው። ስሙ ይባረክ። የማይጥለን በድካማችን ያልተወን ዛሬ ደግሞ እንደዚህ ያከበረን እሱ ነው። በአጠቃላይ ስም መጥራት ይከብዳል። በጣም ብዙ ነው። በእኛ ዙሪያ ያሉ ሰዎች በጣም ብዙ ናቸው። እግዚአብሔር እንደዚህም ነው የባረከን። ዙሪያችንን ብዙ ብዙ ምእመናን ብዙ ወዳጆች አሉን support የሚያደርጉና የአላሙራ ሰባተኛ ቀን አድቬንቲስት ቤተክርስቲያን ምእመናን በሙሉ ከቤተክርስቲያን አስተዳደር እስከ ምእመናን ድረስ ልጆችም ሳይቀሩ ከኛ ታናናሾች እንኳን አሉ በጣም ለኛ የሚለፉ እኛም በጣም support የሚያደርጉና እግዚአብሔር አምላክ አብዝቶ ይባርካችሁ ለማለት እንወዳለን። ምናልባት የሚጨምሩት ካለ ወዳጆቼ ይጨምራሉ።
የሮቢ ምስጋና የሁላችንም ጠቅላላ ያደርገዋል። እውነት ነው። በብዙ ነው ያሳደጉን የአላሙራ ቤተክርስቲያን ሰዎች። ከእግዚአብሔር በመቀጠል እናመሰግናቸው የምንፈልገው ጠበቅ ለማድረግ ፈልጌ ነውና እዚህ ወገኖች እግዚአብሔር ይባርካቸው። የትም ብንሄድ የተለያየ አይነት ነገሮች ሊያራርቁን ይችሉ ይሆናል። ከቤተ ክርስቲያን በስራ፣ በትዳር፣ በተለያዩ ምክንያት እንሄዳለን። ግን አላሙራ መቼም ከውስጣችን አይጠፋም። ተመልሰን እናገለግል የምንፈልግበት ቤተ ክርስቲያን ነው። ውለታ አለብን። ከእግዚአብሔር በመቀጠል፣ ከቤተሰብ በመቀጠል፣ እኛም በመቅረጽ ብዙ ነገር በማድረግ የዋሉልን ቤተ ክርስቲያን ናቸውና ሁሉንም እግዚአብሔር ይባርካችሁ። ከዚህም በላይ አገልግሎታችሁ ይስፋ ልንል እንወዳለን።
እሺ፣ እግዚአብሔር ይባርካችሁ። እንግዲህ ለነሱ ማደግ፣ አልበማቸው እንዲወጣ በገንዘብም በተለያየ ነገር በሀሳብም ስትደግፏቸው የነበራችሁትን እኛም ተባብረን እግዚአብሔር ይባርካችሁ ማለት እንፈልጋለን። እዚህ ላይ የደረሱበት የእያንዳንዳችሁ የምዕመናንም ውጤት ነውና ስለዛ እግዚአብሔር እናመሰግናለን። ስለነበረን ቆይታ እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተንም እግዚአብሔር ይባርካችሁ። በስተመጨረሻ ለውድ ተመልካቾቻችን እኔው በራሴ ምርጫ የአልበማችሁ ስያሜ የሆነውን ግሩም ቀን ይመጣል የሚሰኘውን ዝማሬ እንጋብዛችኋለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ ሳምንት ከሌላ እንግዳ ጋር እስክንገናኝ ሰላም ቆዩ።